ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሶማሊያ አዲስ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት ሱሌማን ደደፎ የሹመት ደብዳቤያቸውን ትላንት ለሀገሪቱ ፕሬዝዳንት ሀሰን ሼክ መሐሙድ ማቅረባቸው ተገለጸ። የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ሆነው የቆዩት አምባሳደር ሱሌማን የሹመት ደብዳቤያቸውን ማቅረባቸውን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስነብቧል። የአምባሳደሩ ሹመት የመጣው ኢትዮጵያ ከ1 ዓመት ከ4 ወር ገደማ በፊት ሶማሊያ በሀገሯ ያሉትን የኢትዮጵያ አምባሳደር ሙክታር መሐመድን የሶማሊያን ሉዓላዊነት፣ ህብረት፣ ነጻነትና የግዛት አንድነት ለመጠበቅ በሚል ከግዛቷ ካስወጣች በኋላ ነው። በወቅቱ ሶማሊያ በኢትዮጵያ ያሉት አምባሳደሯ አብዱላሂ መሐመድ ዋርፋንም ጥልቅ ለሆነ ምክክር በሚል መጥራቷ ይታወሳል። እንደ አውሮፓውያኑ አቆጣጠር በ2024 መጀመሪያ ከሶማሌላንድ የወደብ ዳርቻ በሊዝ ተከራይቶ ወደብና የጦር ሰፈር ለማቋቋም የተፈራረመችው ስምምነት በሶማሊያ የሉዓላዊነት ጥያቄ አስነስቶ በሁለቱ ሀገራት መካከል የነበረው የዲፕሎማሲያዊ ግንኙነት መቀዛቀዝ ፈጥሮ የነበረ ሲሆን፣ በወቅቱ የነበሩት አምባሳደር ከሶማሊያ መውጣትም ከዚሁ ጋር የተያያዘ እንደነበር ሲዘገብ ቆይቶ ነበር። ይሁንና ሀገራቱ በቱርክ አስተባባሪነት ተከታታይ የሰላም ውይይቶችን በማድረግና የአንካራ ዲክላሬሽን የሚል የጋራ ስምምነት የያዘ የአቋም መግለጫ ካወጡ በኋላ የቀደመው የዲፕሎማሲያዊ ግንኙነታቸውን ለማደስ መስማማታቸው ተገልጾ ነበር። የውጭ ጉዳይ ሚኒስቴር ትላንት አምባሳደሩን ሹመት ተከትሎ ባወጣው መግለጫም ፕሬዝዳንት ሀሰን ሼህ መሐሙድ የኢትዮጵያ ሕዝብና መንግስት ለሶማሊያ መረጋጋትና ሀገረ መንግስት ግንባታ ለሰጡት ድጋፍ ምስጋናቸውን ማቅረባቸውን አስነብቧል። ሁለቱ እህትማማች ሀገሮች በርካታ የጋራ እሴት ያላቸው መሆኑ ሰላማቸውና ልማታቸው በእጅጉ የተያያዘ ነው ስለማለታቸው አክሏል። በተጨማሪም ሌላ አልፎ አልፎ ሊፈጠሩ የሚችሉ ጥቃቅን የአካሄድ ልዩነቶችን በሰለጠነ መንገድ በውይይትና በትብብር መፍታት እንደሚቻል ተናግረዋል ሲል ደግሞ በሶማሊያ የኢትዮጵያ ኤምባሲ አስነብቧል። አምባሳደር ሱሌማን ደደፎ በበኩላቸው ለተደረገላቸው መልካም አቀባበል አመስግነው በሶማሊያ በሚኖራቸው ቆይታ የሁለቱ አገራት ግንኙነት ወደ ላቀ ደረጃ ላይ እንዲደርስ ተግተው እንደሚሰሩ ገልጸዋል ሲል አክሏል። የሶማሊያ ውጭ ጉዳይ ሚኒስቴር በበኩሉ የአምባሳደር ሱሌማን የሹመት ቅጂን መቀበሉን ገልጾ ለሁለቱ ሀገራት የጠበቀ ግንኙነትና የጋራ መግባባት ዲፕሎማሲያዊ ግንኙነቶችን ማጠናከርና ትብብር አስፈላጊ መሆኑን አጽንኦት መስጠቱን ከትላንት በስቲያ በኦፊሴላዊ ፌስቡክ ገጹ አስነብቧል። የስደተኞችና ከስደት ተመላሾች አገልግሎት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር፣ የስደተኞች ኤጀንሲና የኳታር በጎ አድራጎት የተባለ ተቋም በኢትዮጵያ የሚገኙ የሱዳን ስደተኞችን ለመደገፍ የሚያስችል የመግባቢያ ስምምነት ተፈራረሙ። ስምምነቱ በኳታር በጎ አድራጎት የሚተገበር የምግብ፣ ምግብ ነክ ያልሆኑ መጠለያ፣ የውሃ፣ የአካባቢ ጽዳትና የግል ንጽህና አገልግሎቶችን ያካተተ የሰብአዊ ድጋፍ ለማስጀመር መሆኑ ተገልጿል። የኳታር በጎ አድራጎት ያደረገው ስምምነት ለስደተኞች የተሻለ የገንዘብ ድጋፍ እድሎች እንዲኖሩና ለጋሽ ማህበረሰቦች የበለጠ በማሳተፍ የተሻለ ፈንድ የሚገኝባቸውን እድሎች የሚፈጥር መሆኑ ተገልጿል። እንዲሁም ስምምነቱ የፕሮጀክቱ ተግባራት በተቀናጀ፣ ተከታታይና በመርህ ላይ በተመሰረተ መልኩ የሚመራበት ማዕቀፍ ከሀገራዊ የስደተኞች ምላሽ ቅድሚያ ከሚሰጣቸው ጉዳዮች እንዲሁም የስደተኞችን ክብርና ደህንነት ለማስጠበቅ ካለው የጋራ ቁርጠኝነት ጋር በማጣጣም እንደሚተገበር ይዘረዝራል። ስምምነቱን ያደረጉት ሶስቱ ቡድኖች የአንድ ዓመት የቅርብ ቅንጅት፣ የትብብር እቅድና በማደግ ላይ ባሉ የሰብአዊ ፍላጎቶችና በመሬት ላይ ያሉ የአሰራር ተግዳሮቶችን በጋራ በመረዳት አሁን ለደረሱበት ደረጃ መብቃታቸውን የስደተኞችና ከስደት ተመላሾች አገልግሎት በኦፊሴላዊ የፌስቡክ ገጹ ያወጣው ጽሑፍ ያስነብባል። የስደተኞችና ከስደት ተመላሾች አገልግሎት በኢትዮጵያ የኳታር ኤምባሲና በዶሃ የሚገኘው የኳታር በጎ አድራጎት ድርጅት ይህንን አጋርነት መጀመሩን በማመስገን ትብብሩ እያደገ እንደሚሄድ ግምት እንዳላቸው መግለጻቸውም ተመላክቷል። የኢትዮ ጅቡቲ የምድር ባቡር አክሲዮን ማህበር ከድሬዳዋ ሚኤሶ የባቡር ጣቢያ ላምና ግመል በመጫን ወደ ውጭ የመላክ አገልግሎት መስጠት መጀመሩን አስታወቀ። ኩባንያው በትላንትናው ዕለት ከሚኤሶ የጭነት ገቢ ውስጥ የመጀመሪያዎቹን ግመሎች ማጓጓዝ መጀመሩንና በቀጣይም ደግሞ ቡና እንዲሁም ሌሎች ምርቶችን የጭነት አገልግሎት እንደሚሰጥ ቃና ከተቋሙ ተረድቷል። የድሬዳዋ ሚኤሶ ጭነት ጣቢያ ከዚህ ቀደም ለመንገደኞች ብቻ አገልግሎት ሲሰጥ የቆየ እንደነበር ኩባንያው ገልጿል። ለወጪ ንግድ የሚሆኑ የተለያዩ የቁም እንስሳትና የግብርና ምርቶች በስፋት የሚገኙበት ምዕራብ ሐረርጌ አዲስ በተጀመረው አገልግሎት መጠቀም እንደሚችሉ ኩባንያው በፌስቡክ ገጹ አስታውቋል። አገልግሎቱ በዘርፉ ለተሰማሩ ባለሀብቶች ምርቶቻቸውን በቀላሉ ለገበያ እንዲያቀርቡ ምቹ እድል ከመፍጠሩ ባሻገር ለአካባቢው ወጣቶች አዲስ የስራ እድል እንደሚፈጥርም ተገልጿል። የኢትዮ ጅቡቲ የምድር ባቡር በሳምንት 4 ጊዜ ብቻ ይሰጥ የነበረውን የጭነት አገልግሎት ሳምንቱን ሙሉ በማድረግ አገልግሎት አሰጣጡን ማሳደጉንም አስታውቋል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ካካሄዳቸው ጨረታዎች በተለየ ከፍ ያለ መጠን አቅርቦ ባካሄደው ባንኮች የውጭ ምንዛሬ በሚገዙበት ጨረታ ለአንድ ዶላር 138 ብር ከ25 ሳንቲም አማካይ የምንዛሬ ዋጋ በባንኮች መቅረቡ ተገለጸ። ገዢው ባንክ ትላንት ያካሄደውን የዘጠነኛውን ዙር የውጭ ምንዛሬ ጨረታ ውጤት በማህበራዊ የትስስር ገጾቹ ይፋ አድርጓል። በጨረታው 150 ሚሊዮን ዶላር ለሽያጭ የቀረበ ሲሆን የተወዳደሩ 28 ባንኮች የውጭ ምንዛሬውን መቀበላቸውንም ገዢው ባንክ አስታውቋል። በጨረታው ዶላሩን የወሰዱ ባንኮች ቁጥር ከአንድ ወር ከ15 ቀን ገደማ በፊት ከነበረው ጨረታ በ17 ባንክ ከፍ ያለ ነው። ተሳታፊ ባንኮቹ ለአንድ ዶላር ያቀረቡት አማካይ ዋጋ ደግሞ ባለፈው ጨረታ ተሰጥቶ ከነበረው አማካኝ ዋጋ የ1 ብር ከ63 ሳንቲም ገደማ ጭማሪ አሳይቷል። ገዢው ባንክ የትላንቱን ጨምሮ በዘጠኙ ጨረታዎች 715 ሚሊዮን ዶላር ለጨረታ አቅርቧል።